ክቡራን የኢትዮ ቤስት አድማጮቻችን ሰላምታችን ከያላችሁበት ይድረሳችሁ እያልን ለዛሬ ጥቅምት 8 2013 ዓ.ም ያዘጋጀንላችሁን የተለያዩ ዘገባዎች ይዘንላችሁ ቀርበናል። እንድትከታተሉን እንጋብዛለን። የአዲስ አበባ ከተማን የትራንስፖርት ችግር ለመቅረፍ ከነገ ጀምሮ 560 የግል ማህበራት አውቶቡሶች በኪራይ ወደ ስምሪት እንደሚገቡ ተገልጿል። የከተማ አስተዳደሩ ከግል የትራንስፖርት ማህበራት ጋር ስምምነት በማድረግ ነገ አውቶቡሶቹ በኪራይ ወደ ስምሪት እንደሚገቡ ነው የተጠቆመው። በዛሬው ዕለትም የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ፣ በምክትል ከንቲባ ማዕረግ የማህበራዊ ዘርፍ አስተባባሪ አቶ ዣንጥራር አባይ ጨምሮ ሌሎች የከተማዋ ከፍተኛ የስራ ኃላፊዎች በተገኙበት በመስቀል አደባባይ የስምሪት ፕሮግራሙ ይፋ አድርገዋል። በዚህ ወቅትም 121 ሚሊዮን ብር ድጎማ የተደረገላቸው 560 አውቶቡሶች ለሕዝቡ አገልግሎት እንዲሰጡ አስተዳደሩ መከራየቱ ምክትል ከንቲባ አዳነች አቤቤ አስታውቀዋል። ምክትል ከንቲባ 3000 አውቶቡሶችን በግዢ ለማስገባት የከተማ አስተዳደሩ በሂደት ላይ መሆኑንም ተናግረዋል። የነዋሪዎችን ችግር መፍታት የእኛም ኃላፊነት ነው ብለው የዚህ መፍትሄ አካል ለሆኑት የአገር አቋራጭ አውቶቡስ ማህበራት ምስጋና አቅርበዋል። በገበታ ለሀገር የጎርጎራ ፕሮጀክት መሳተፍ የፈለጉ ባለሀብቶች ከ80 እስከ 300 ሚሊዮን ብር የሚያወጣ የፕሮጀክት ሀሳብ እያቀረቡ መሆኑን የማዕከላዊ ጎንደር ዞን ኢንዱስትሪና ኢንቨስትመንት መምሪያ አስታወቀ። እስካሁን ከ100 በላይ ባለሀብቶች ጥያቄ ማቅረባቸውን የማዕከላዊ ጎንደር ዞን ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ ዮሐንስ አማረ ተናግረዋል። እስከ ዛሬ ከ100 በላይ የሚሆኑ ባለሀብቶች ከ80 እስከ 300 ሚሊዮን ብር የሚደርስ የፕሮጀክት ሀሳብ ይዘው ጥያቄ ማቅረባቸውንም ተናግረዋል። በጎርጎራ ሀገራዊ ፕሮጀክት የሚሳተፉ ባለሀብቶች የአምራች ኢንዱስትሪ፣ የቱሪዝም ኢንቨስትመንት፣ የአትክልትና ፍራፍሬ፣ የእንስሳት እርባታ፣ የአሳ ሀብት ልማትና የግብርና ምርቶች ማቀነባበሪያ እንደሚሰሩ ነው የተነገረው። ከአካባቢው ማህበረሰብ ከፍተኛ ድጋፍ ያገኘውን የገበታ ለሀገር የጎርጎራ ፕሮጀክት በተያዘው የጥቅምት ወር ስራ ለማስጀመር ከፍተኛ ርብርብ እየተደረገ መሆኑንም ነው የተናገሩት። ከእንጦጦ ፕሮጀክት ልምድ የወሰዱት ባለሀብቶችም ከ100 እስከ 200 የሚሆን የሰው ኃይል ወደ ስራ ለማስገባት መነሻ እቅድ አቅርበዋል። ገበታ ለሀገር የጎርጎራ ፕሮጀክት በአገር አቀፍ ደረጃ ሊሰሩ በእቅድ ከተያዙት አገር አቀፍ ፕሮጀክቶች መካከል አንደኛው መሆኑን የአማራ ብሔራዊ መገናኛ ድርጅት ዘገባ ያመለክታል። ከነገ ጀምሮ ትምህርት የሚጀምሩት በአገሪቱ ገጠራማ አካባቢ የሚገኙ ትምህርት ቤቶች ናቸው ተባለ። ከኢትዮጵያ ቴሌቪዥን አገልግሎት ጋር ቆይታ ያደረጉት በትምህርት ሚኒስቴር ትምህርት ቤቶች መሻሻል ዳይሬክተር ጄኔራል የሆኑት አቶ ዮሐንስ ዋገሶ 17154 ትምህርት ቤቶች ነገ ትምህርት ለመጀመር የሚያስፈልጋቸውን ግብዓቶችን አሟልተዋል ብለዋል። አቶ ዮሐንስ ዋገሶ ዝግጅቱን በተመለከተ ነገ የሚከፈቱ ትምህርት ቤቶች አካላዊ ርቀት ለመጠበቅ ምቹ መሆናቸውን ገልጸዋል። ከዚህም በተጨማሪ እስካሁን 10.7 ሚሊዮን ማስክ የተሰራጨ ሲሆን እነዚህ 17154 ትምህርት ቤቶች ጋር ማስክ መድረሱን አስታውቀዋል። በሰሜን ወሎ ዞን ሀብሩ ወረዳ የ28,000 አባወራዎች ሰብል ሙሉ በሙሉ መውደሙን የወረዳው ግብርና ጽሕፈት ቤት አስታውቋል። በህብሩ ወረዳ ውስጥ 39 ቀበሌዎች ሲኖሩ 17 ወረዳዎች ላይ የተከሰተው የበረሃ አንበጣ 9100 ሄክታር ሰብል፣ 60,000 ሄክታር ግጦሽ፣ 53,000 ሄክታር ደንና 60,000 ቁጥቋጦ መውደሙን ወረዳው ገልጿል። የአንበጣው መንጋ ሙሉ በሙሉ ውድመት ባደረሰባቸው 17 ወረዳዎች 141,240 ዜጎች አስቸኳይ የምግብ እርዳታ ያስፈልጋቸዋል ተብሏል። ይህ በእንዲህ እንዳለ በዛሬው ዕለት የአማራ ክልል የስራ ኃላፊዎች በሀብሩ ወረዳ በአንበጣ መንጋ ሰብላቸው የወደመባቸው የአርሶ አደር ማሳ ጎብኝተዋል። የዚህ ጉብኝት ዓላማ በአንበጣ መንጋ የተጎዱ አካባቢዎችን በማየት የጉዳት መጠናቸውን ለሚመለከታቸው አካላት በመግለጽ ድጋፍ ማድረግ እንዲቻል ለማሳወቅ ነው።
በወረዳው የደረሰው ጉዳት በጣም ከፍተኛ በመሆኑና አሁንም የአንበጣ መንጋው እየጨመረ ስለሆነ መነሻው ከሆነ አጎራባች ወረዳ አሰሳ መደረግ እንዳለበት የሀብሩ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ተመቸ ሲሳይ ገልጸዋል። በአንበጣ መንጋው ሰብላቸው የወደመባቸውን አካባቢዎች የዞኑ አመራሮችም ጎብኝተዋል። በተመሳሳይ ሁኔታ በኦሮሚያ ክልል ጭሮና አካባቢው የበረሃ አንበጣ መንጋ በሰብል ላይ ጉዳት እያደረሰ መሆኑን የጭሮ አካባቢ ነዋሪዎች ገልጸዋል። አዲሱን የገንዘብ ኖት አስመስሎ የሚያትም ማሽን መያዙን መከላከያ ሚኒስቴር አስታወቀ። በቅያሪው ከ31 ቢሊዮን ብር ተቀማጭ ገንዘብም ተገኝቷል ተብሏል። የመከላከያ ሚኒስትሩ ዶክተር ቀነዓ ያዳታ ከኢትዮጵያ ብሔራዊ ባንክ ዋና ገዢ ይናገር ደሴና ከገንዘብ ሚኒስትሩ አቶ አህመድ ሸዴ ጋር በመሆን በሰጡት መግለጫ በአንድ ወር ውስጥ ሲከናወን በቆየው የገንዘብ መቀየር ስርዓት ወቅት አዲሱን የገንዘብ ኖት አስመስሎ በሐሰተኛ መንገድ የሚያትም ማሽን በአማራ ክልል ውስጥ በጸጥታ አካላት መያዙን አስታወቁ። በተሳካ ሁኔታ ተከናውኗል የተባለው የገንዘብ ለውጥ ሂደት ይህ ነው የሚባል ችግር ባያጋጥመውም ሁለት መጠነኛ ተግዳሮቶችን ማጋጠማቸው የመከላከያ ሚኒስትሩ ገልጸዋል። አንደኛውና ዋነኛው ችግር አዲሱን የገንዘብ ኖት ተመሳስሎ በታተመ ሐሰተኛ የገንዘብ ኖት ለማጭበርበር የተደረጉ ሙከራዎች በአዲስ አበባ፣ በአማራ፣ በቤኒሻንጉል ጉሙዝ እና በደቡብ ክልሎች ሐሰተኛ የገንዘብ ኖቶች መታየታቸውን ተጠቁመዋል። በተለይም አማራና ቤኒሻንጉል ጉሙዝ ክልሎች በአዲሱ የገንዘብ ኖት ተመሳስለው የታተሙ forged ኖቶች ስርጭት ጎልቶ ታይቶባቸዋል ተብሏል። እንደ ዶክተር ቀነዓ ማብራሪያ ሐሙስ ጥቅምት 15 ቀን 2013 ዓ.ም ሐሰተኛው የገንዘብ ኖት የሚታተምበት ማሽን በቁጥጥር ስር ውሏል። Forged ብር የሚታተምበት ማሽን በአማራ ክልል በቁጥጥር ስር ውሏል ያሉት ሚኒስትሩ ከማሽኑ ጋር የተያያዙ የድርጊቱ ተሳታፊዎች መኖራቸውና ያልተያዙ ተጠርጣሪዎችም እየተፈለጉ እንደሚገኙ አስታውቀዋል። ማሽኑ ከየት እንደመጣ፣ ለምንና በማን እንደመጣ ከስር መሰረቱ ምርመራ እንደሚደረግበት የገለጹት የመከላከያ ሚኒስትሩ የአማራ ክልል የጸጥታ ተቋማት ከመከላከያና ከፌዴራል ፖሊስ ጋር በመሆን ባከናወኑት ስራ ውጤቱ መገኘቱን አስረድተዋል። ሌላው ችግር መንግስት ካስቀመጠው የገንዘብ መጠን በላይ ወጪ ለማድረግ የሚደረጉ ሙከራዎች እንደነበሩ መጠቀሱ ነው። ከ100 ሺህ እስከ 1.5 ሚሊዮን ብር አሮጌውን የገንዘብ ኖት የያዙ ዜጎች በአዲሱ ለመቀየር የተሰጣቸው የአንድ ወር ቀነ ገደብ አርብ ጥቅምት 6 ቀን 2013 ዓ.ም መጠናቀቁን ያስታወሱት የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር በዚህ ሂደት የፌዴራልና የክልል ኮማንድ ፖስት አካላት የአንድ ወር አፈጻጸሙን ሂደት እንደገመገሙ ገልጸዋል። ከባንክ ውጭ እንደሚንቀሳቀስ የሚጠቀሰው ከ120 ቢሊዮን ብር በላይ ሲሆን ይህ ገንዘብ በኢኮኖሚው ላይ ብቻ ሳይሆን በሌሎች ወንጀሎችና ህገወጥ ተግባራት ለማስፋፋት እንዳይውል ለመከላከል በተደረገው እንቅስቃሴ ከፍተኛ ገንዘብ ለባንኮች መሰራጨቱን ገልጸዋል። ከመስከረም 4 ቀን 2013 ዓ.ም ጀምሮ ካለፈው እስከ ሳምንት አጋማሽ ድረስ ከ94 ቢሊዮን ብር በላይ አዲሱ የገንዘብ ኖት ለሁሉም ባንኮች መሰራጨቱን፣ ከ920 ሺህ በላይ አዳዲስ የባንክ ሂሳቦች መከፈታቸውን የባንኩ ገዢ አስታውቀዋል። ከ5,000 ብር በላይ ነባሩን ገንዘብ ይዘው የሚሄዱ ሰዎች የባንክ ሂሳብ እንዲከፍቱ ስለሚገደዱ ከ31 ቢሊዮን ብር ተቀማጭ ሂሳብ በዚህ አግባብ መገኘቱን ገዢው ጠቁመዋል። የገንዘብ ሚኒስትሩ አቶ አህመድ ሺዴ በበኩላቸው ከዚህ በኋላ በገጠራማ አካባቢ ለሚገኙ አርብቶ አደርና አርሶ አደር አካባቢዎች አዲሱን ገንዘብ የማሰራጨት ስራ እንደሚጀምር አስታውቀዋል። መከላከያ ሚኒስቴር በዋናነት በተሳተፈበት ሂደት ሁሉም የጸጥታ ተቋማት፣ የፌዴራል ፖሊስና የክልል ጸጥታ አካላት ከፖለቲካ አመራሩ ጋር በቅንጅት በመስራታቸው ያለምንም የጸጥታ ችግር የገንዘብ ቅየራው መሳካቱ ተገልጿል። ክቡራን የኢትዮ ቤስት አድማጮቻችን ለሰዓቱ የያዝንላችሁ ዘገባዎች እስካሁኑ ነበር።
ጊዜያችሁን ሰጥታችሁ ስላዳመጣችሁን በእጅጉ እናመሰግናለን። ከሰዓታት በኋላ በተለያየ ዝግጅት እስክናገኛችሁ ድረስ በየጊዜው የምንለቃቸውን ቪዲዮዎች በቶሎ እንዲያገኙ subscribe ማድረግና ደውሏን እንድትጫኑ ለማስታወስ ነው። እስከዚያው ለኢትዮጵያችን ሰላምና ብልጽግናን፣ ለሕዝባችን ደግሞ ፍቅርና አንድነትን ፈጣሪ እንዲሰጥልን በመለመን ነው። ፈጣሪ ኢትዮጵያንና ሕዝቦቿን ይጠብቅ።